ለ12 ዓመታት በጎዳና ህይወት ውስጥ ነበር ያደግኩትና አቁሞ አወራኝ። አይዞ ትወጣለህ ከዚህ ስፍራ። የደረስኩበትን ደረጃ ባሳየው እጅግ በጣም ደስ ይለኝ ነበረ።
ተጽናንቻለሁ። ከዚህ በኋላ ላለለቅስ ቃል እገባለሁ። እንደው
ልጄ በጣም ጎድቶኛል። ልጄ መከታዬ ነበረ።
ማዲንጎ በእግሩ ቢገባ አንድ ቀን ምንም ሆኖ አያውቅም። ለምን ይመስላችኋል? በሙሉ ይጠብቁት ነበር።
የመጀመሪያ ላፎንቴን ክለባችን ያደግንበት፣ እዚሁ ደረጃ የደረስንበት፣ ማዲም ከኛ ሳይለይ ትዕግስትም እህቱ አብራን ነበረች። በዛ ጊዜ አብረን ነው ያደግነው። ኦሎምፒያ የኔም ሰፈር ነው። እውነት ለመናገር የኦሎምፒያ ሰፈር ልጆች በጣም በጣም ጥሩ ናቸው ከልብ እና ማዲ ልደታንና ኦሎምፒያን በታሪክ ውስጥ አይረሳውም እኔ እንደኔ። ስለዚህ ለዛሬው ቀን እሱን አስባችሁ፣ ማዲዬን አስባችሁ ይህንን የሻማ ማብራት ፕሮግራም ላደረጋችሁት ሁሉ ለኦሎምፒያ ለመስቀል ፍላወር ልጆች ከልብ ከልብ እናመሰግናለን። እግዚአብሔር ያክብርልን። የማዲን የወንድሜን ነፍስ ይማር። እግዚአብሔር ኢትዮጵያን ይባርክ።
እንደምን አመሻችሁ። እሺ እንግዲህ በጣም ደስ ይላል። የኦሎምፒያ እና የአካባቢው የመስቀል ፍላወር ልጆች እኛ እንግዲህ አንድ ላይ ነው እኔ መርካቶ በሆኑ ያደግኩት። እዚህ ደግሞ ለዚህ እውቅና እስክንበቃ ድረስ ማለትም ከሮያል ፓላስ ጀምረን እንግዲህ እዚህ ነው ያደግንበት ትልቁ ቦታችን። ማዲንጎም ከኛ ከተቀላቀለ በኋላ በላፎንቴን ውስጥ ከዛም በቃ ኑሮውንም እዚሁ አድርጓል። እኔም ኑሮዬን ከዚህ ከመጣሁ በኋላ እዚሁ ጀርባው ጋር ነበር ያደረኩት። እናንተ ሁላችሁም አሁን እዚህ ውስጥ ግማሹ ትላልቅ ሰው ሆኗል አይቻለሁ። ሁላችሁም በዛ ጊዜ ከኛ ጋር ነበራችሁ እና እግዚአብሔር እንደዚህ አቅፎ ደግፎ እንደያዛችሁ እናንተም እንዲህ የማዲንጎን ህልፈት በማስመልከት ላደረጋችሁት ለዚህ ለሻማ ማብራት ዝግጅት እግዚአብሔር እንግዲህ በያላችሁበት ብድራችሁን ይክፈል። ከዛ በተረፈ የወንድማችንን የማዲን እንግዲህ ነፍስ በቀኝ ያኑርልን።
ከሀገራችን ተነስተን ኦሎምፒያ ስንገባ አስፋልት ስንሻገር መኪና እንዳይገጨን እጃችን እየያዛችሁ ያሻገራችሁን የሰፈሬ ልጆች፣ እናቶቻችሁ እናት የሆኑን፣ አባቶቻችሁ አባቶቻችን የሆናችሁ የሰፈሬ ልጆች፣ ፍቅሬን መግለጽ በዚህ ሰዓት በእንደዚህ አይነት ሁኔታ ቢያሳዝነኝም እናንተን ስላላችሁን ደግሞ ሁሌም እንኮራለን፣ እናመሰግናለን። እግዚአብሔር ብድራችሁን በደስታ የምንመልስ ያድርገን።
ይቅርታ፣ እኔ አነጋገር እንኳን አልችልም። ከህፃን ልጅ ሆኜ ነው የመጣሁት እዚህ። እህቴ፣ ወንድሞቼ፣ ጓደኞቼ፣ እናቴ፣ አባቶቼ ናቸው። ሁላችሁም ከኦሎምፒያ እስከ መስቀል ፍላወር ድረስ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። እኔ በጣም ደስ ብሎኛል ዛሬ፣ እንዲያውም በጣም ተጽናንቻለሁ። ከዚህ በኋላ ላለለቅስ ቃል እገባለሁ። እንደውም በጣም ነው ደስ ያለኝ። ዛሬ ነው የቆረጠልኝ። ከዚህ በኋላ አንድም ዘለላም ባላላፍስ ቃል ገብቻለሁ። በእናንተ ፊት እህት አለኝ፣ ወንድም አለኝ፣ እናት አለኝ፣ አባት አለኝ ብያለሁ። እግዚአብሔር ያክብርልኝ፣ በደስታ ይመለስ፣ ሀገራችን ሰላም ያድርግልን። አመሰግናለሁ።
እኔ የዚህ ሰፈር ሁላችሁንም እየዞርኩ ባቅፋችሁ ደስ ይለኛል። ማንንም አልለይም። ከእህቶቼ በላይ እዚህ ሰፈር እኔ በ11 ዓመቴ ነው ኦሎምፒያ መስቀል ፍላወር የመጣሁት። በሙሉ እዚህ ውስጥ ያለው አብሬ ያደግኩት፣ አብሬ የበላሁ፣ አብሬ የጠጣሁ፣ ቃላት የለኝም። ኮራሁባችሁ ወንድሞቼ። የእውነት ለካም ማዲንጎ ቢሞት የ35 ልጅ፣ የኦሎምፒያ ልጅ፣ የመስቀል ፍላወር ልጅ አላችሁ። እወዳችኋለሁ ከልቤ። ለራሳችሁ አንድ ያጨብጭቡ። የእውነት ይገባችኋል።
ወቅቱ 1997 ዓመተ ምህረት ነው። በአጋጣሚ ለ12 ዓመታት በጎዳና ህይወት ውስጥ ነበር ያደግኩትና እዚች አካባቢ ነበረ ላስቲክ ቤቴ እና ለሊት ለሊት አብዛኞቻችን አንተኛም፣ ወደ ውጭ እንወጣለን አስፋልት ላይ። እና በዛ አጋጣሚ ማዲንጎን አገኘሁት። ማዲዬ ብዬ ስጠራ ወይ ብሎ መኪና እየነዳ ነበረ። አቁሞ አወራኝ። በጣም ገረመኝ፣ በጣም ደነቀኝ። ምክንያቱም ለብዙ ዘመናት እኛን የሚያዳምጠን ሰው እንፈልግ ነበር እና ጊዜውን ሰውቶ ጆሮውን ሰጥቶ አጠገቤ ቆሞ ሲያዋራኝ የነበረበት ወቅት ነበረ። ምን መሆን ትፈልጋለህ አለኝ። አሁን ላይ ምን እንደምነግርህ አላውቅም፣ ግን ትልቅ ቦታ ደርሼ ለብዙዎች አራያ መሆን እፈልጋለሁ፣ ለብዙ ሰዎች ምሳሌ መሆን እፈልጋለሁ ብዬ ነገርኩት። አንድ ቃል ነገረኝ፣ አይዞ ትወጣለህ ከዚህ ስፍራ፣ አንተ ብቻ ህልም ይኑርህ፣ ተስፋ ይኑርህ እያለ እስከ 99 መጨረሻ ክረምት ድረስ በየሳምንቱ በየወሩ እንገናኝ ነበረ ከማድዬ ጋር። እና ባገኘሁት ቁጥር ሳንቲም ይሰጠኛል። አንተ ትነሳለህ፣ ትወጣለህ ከዚህ ቦታ፣ ህልም አለህ እያለ ይነግረኝ ነበረ። ሁለት መጽሐፍቶችን አሳትሜያለሁ። ከዛ ህይወት ወጥቼ የኔ መንገድ የተሰኘ 530 ገጽ ያለው መጽሐፍ። መጽሐፌ ሲወጣ ማዲን ማግኘት ፈለግኩ። እንዴት ብዬ ልስጠው፣ እንዴት ብዬ ላገኘው እያልኩ ብዙ ጊዜ አስብ ነበረ። ሌሎች ወዳጆችንም የማገኝበት opportunity ነበረ። በቃ ድፍረቱን አጣው፣ ግን እፈልገው ነበረ። በጣም busy ም ስለሆነ አላጨናንቅም ከሚል አንጻር የዛሬ ሳምንት ያው ተለይቶናል። በጣም ነው የደነገጥኩት። የደረስኩበትን ደረጃ ባሳየው እጅግ በጣም ደስ ይለኝ ነበረ። እግዚአብሔር ነፍሱን በገነት ያኑርልን። ውድ ወንድሜ እህቶቼ፣ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ።
የአዲስ አበባ ሕዝብ፣ ውጭ ያለው የኢትዮጵያ ሕዝብ አስደስቶኛል። ልጄ በጣም ጎድቶኛል። ልጄ መከታዬ ነበረ። ግን እናንተ ጥሩ አድርጋችሁ ስላየሁኝ ተደስቻለሁ። ክፉ አይንካብኝ። ኢትዮጵያ ሀገራችን ሰላም ያርግልን። እግዚአብሔር ይስጥልኝ።